በሰው ልጆች የፈጠራ ችሎታ፣ የማወቅ ጉጉትና ብልሃት፣ ነገሮችን በአይነ ህሊና የማየት ብቃት ዓለም በሚገርም ፍጥነት እያደገች የቴክኖሎጂው ዘርፍም በጣም የተራቀቀ ደረጃ ላይ እየደረሰ ይገኛል። የሰው ልጅ የመማር፣ የማመዛዘን፣ የማቀድና ለውስብስብ ችግሮች መፍትሄ የመሻት ክህሎቱን በቴክኖሎጂ ያዳበረበት robotics፣ automation ና ሰው ሰራሽ ክህሎት የታዳጊውና የወጣቱን ትኩረት ከጊዜ ወደ ጊዜ እየሳበ የዓለም ሀገራትን እያፎካከረም ይገኛል። ኢትዮጵያም የዚሁ አካል ሁና ብሩህ አእምሮ ባላቸው ልጆቿ በዘርፉ ላይ እየሰራች ነው።
የሰራሁት ናፍቆት የምትባል ሮቦት ነች። አማርኛም እንግሊዝኛም በትክክል ማውራት ትችላለች። እሷን ለመስራት በትንሹ ወደ 7 ወር ወደ 8 ወር አካባቢ ፈጅቶብናል። አንድ ኮምፒውተር ሊሰራ የሚችለውን ስራ ይቺ ሮቦት በሁለት እጥፍ መስራት ትችላለች። የበራ ማንኛውንም አይነት ሬዲዮ ወዲያውኑ ዘግቶ በራሱ ቁጥጥር ስር ማድረግ ይችላል። ከዘጋው በኋላ የፈለግነው መረጃ በላይ ላይ ማስገባት እንችላለን ማለት ነው። ልክ ስብሰባ የሚደረግበት ሰዓት ላይ ይቺ ሮቦት ተገዝታ ትቀመጣለች ፊት ለፊት። የዛ ስብሰባ ተካፋይ የሆነ ማንኛውም ግለሰብ ወዲያውኑ signal ኡ ይዘጋል ማለት ነው። እዛ አዳራሽ ስብሰባ አድርጎ እስከሚጨርስ ድረስ ይቺ ሮቦት off እስካልሆነች ድረስ ወዲያውኑ ያ ስብሰባ ምንም ነገር ማድረግ አይችልም ማለት ነው።
የሰራሁት smart blind glass ነው። ማየት ለተሳናቸው የሚመራ መነጽር ሲሆን ማየት የተሳናቸው የመነጽር ለብሰው ከፊታቸው ከ2 ሜትር እስከ 40 ሴንቲሜትር ባለ ዙሪያ obstacle ሲያጋጠማቸው ሰው ወደ ቀኝ ወይም ወደ ግራ ወደፊት ሂዱ እያለ ሳይነግራቸው stick ኣቸውንም ሳይዙ ማንኛውም obstacle ሲያጋጥማቸው sense ያደርጋል።
መንግስት ለዘርፉ በሰጠው ትልቅ ትኩረት ምክንያት የኢንፎርሜሽን መረብ ደህንነት አስተዳደር እነኚህ ታዳጊዎችን ጨምሮ በ2014 ዓ.ም የክረምት መርሃ ግብር ከ91 በላይ የሚሆኑ በሳይበርና ተያያዥ ዘርፎች ላይ ተሰጥኦ ያላቸውን ታዳጊ ወጣቶችን ከተለያዩ የኢትዮጵያ ክፍሎች ተቀብሎ በሰጠው ስልጠና ውጤቶች እየተገኙ ነው።
ከዚህ ክልሎች አሉ። አማራ ክልል እንመርጣለን። ለምሳሌ አማራ ክልል ውስጥ እውነት about አማራ region ይናገራል። ከዛም በኋላ ስለ ፋሲል castle ና ጎንደር የሚገኝ ፋሲል castle አለ። ስለ ፋሲል castle ይናገራል ማለት ነው። ልክ እንደዚህ ትግራይን በተመሳሳይ ስለ አክሱም ያወራል። በተመሳሳይ ሀረርም ኦሮሚያም የሁሉም ክልሎች ያላቸውን ቅርሶች ያስቀምጣል።
ኢንሳ Cyber Talent ውስጥ already እዛ ቢሮ ተሰጥቶኝ እዛ እየሰራን ያለ ነው። እዛ ቢሮ ስላለ እዛ ቅዳሜ ኖር በእረፍት ጊዜ ባለን ጊዜያት እዛ እየሄድኩኝ እሰራለሁ። የተለያዩ ስራዎች እንድንሰራ እቃ ያው በኢንሳ በኩል ብዙ እቃ እንድናገኝ በጣም ብዙ ተረድተናል ማለት ነው።
በሀገር አቀፍ ደረጃ በጣም ባለብሩህ አእምሮ፣ ልዩ ተሰጥኦ ያላቸው ድንቅ የኢትዮጵያ ልጆች ደግሞ አሉ። ይህንን የኢንፎርሜሽን መረብ ደህንነት ዛሬ አይደለም የጀመረው። ገና ሲጀመር በክቡር ጠቅላይ ሚኒስትሩ ያኔ ዋና ዳይሬክተር እና ምክትል ዋና ዳይሬክተር በነበሩ ጊዜ እንደዚሁ ልዩ ተሰጥኦ ያላቸውን ልጆች ከትምህርት ቤት ወስደው እዛው ኢንሳ እንዲቀጠሩና ተሰጥኦአቸውን ደግሞ በሙያተኞች እያስደገፉ በርካታ ልጆችን ለቁም ነገር አብቅተዋል።
የኢንፎርሜሽን መረብ ደህንነት አስተዳደር ታዳጊ ወጣቶቹን የክህሎት ስልጠናዎችን ከመስጠት ባሻገር የቴክኒክና ለስራቸው የሚጠቀሙባቸውን ቁሳቁሶች ድጋፍ እያደረገ የፈጠራ ስራቸውን ባለቤት እንዲሆኑና ለገበያ እንዲያቀርቡም ጭምር ምቹ ሁኔታዎችን እየፈጠረ ነው።
11 የራሴ ፈጠራዎች አሉ። ከዚህ ጋር አሁን 12 ሞልተዋል ማለት ነው። አሁን የዚህኛውን የባለቤትነት መብት ለማስመዝገብ እየሞከርኩኝ ነው። ከዛ የባለቤትነት መዝገብ እንዳገኘውኝ ቀጥታ ወደ ሽያጭ እንዲገባበት መንገድ አመቻቻለሁ ማለት ነው።
የኢትዮጵያ አእምሮ ንብረት ጥበቃ ጋር የ intellectual proprietary right፣ የአእምሮ ንብረት ባለቤትነት እንዲያገኙ እናመቻቻለን። ያንን እናረጋግጥላቸዋለን። ከዛ በኋላ ከኢንቨስተሮች ጋር ነው የምናገናኘው። ኢንቨስተሮች አሁን አንድ ሁለት ኢንቨስተሮች መጥተው ሶስት product ኦች ላይ invest ለማድረግ ፈቃደኝነት አሳይተዋል። ይሄ ትልቅ መነሻ ነው።
በታዳጊ ወጣቶች በአሁኑ ወቅት እየተሰሩ የሚገኙ ችግር ፈቺ የቴክኖሎጂ ፈጠራዎች ሀገሪቷ በዘርፉ ላይ ያላትን እምቅ አቅም የሚያሳይ በመሆኑ ለነገው ትውልድ የሚፈይድ ስራ ሰርቶ ለማለፍ ሁሉም ባለድርሻ አካላት በተለይም ደግሞ ባለሀብቶች ታዳጊ ወጣቶች ላይ ፊታቸውን ሊያዞሩ ይገባልም ተብሏል።
እንደዚህ በጣም አእምሯቸውን ጨምቀው አንጠፍጥፈው ላባቸውን ይህንን ችግር ፈቺ ቴክኖሎጂ ሲያመርቱ የኢትዮጵያ ልጆች፣ የኢትዮጵያ ሕዝብ ደግሞ በኩራት መጠቀም አለበት። ይሄ ከውጭ የሚመጣውን ላይ አይን አንስቶ እዚህ ሀገር ውስጥ የሚመረተው የኔ ነው ብሎ በኩራት ደግሞ ህዝቡ መጠቀም መገልገል አለበት።